ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃ ደግሞም በማስረጃ አስደግፈን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያልን ቀጥታ ወደ ዛሬው ፕሮግራማችን እንገባለን። እንግዲህ ዛሬም ለእናንተ ለአድማጭ ተመልካቾቻችን ይጠቅማል፣ ያስተምራል፣ ደግሞም ያሳውቃል ብለን ያሰብናቸውን ጉዳዮችን ልናነሳላችሁ ይዘንላችሁ መጥተናል። ዛሬም ደግሞ ይዘንላችሁ የመጣነው ጉዳይ የሚያጠነጥነው የአማራ ጽንፈኛው ኃይል ወይም ደግሞ ፋኖ በመባል የሚታወቀው ስልጣን በሚይዝበት ጊዜ በኢትዮጵያ ላይ ምን ለማድረግ ነው ዓላማው የሚለውን አብረን እንመለከታለን። ይህንን ስንል ማንም ስልጣን ቢይዝ ችግር የለውም። ነገር ግን ስልጣን የሚይዝበት ዓላማው መፈተን ወይም ደግሞ መመዘን ስላለበት ነው ይህንን ይዘንላችሁ የቀረብነው ማለት ነው። ይህ የጽንፈኛው ኃይል ገና ከተጀመረበት ከተጠነሰሰበት ጊዜ አንስቶ ምን እያለ ነው የሚናገረው ብለን ስንመለከት ኢትዮጵያ የምትባለው ሀገር የአማራ ናት። ኢትዮጵያ በአማራ ነው መመራት ያለባት። ኢትዮጵያ በአማራ ስትመራ ደግሞ ሌላው ተገዢ፣ አማራው ብቻ ገዢ መሆን አለበት ብለው የሚያስቡ የሚያስተምሩ አስተሳሰብ ያላቸው የሞቱ ያፈጁ የድሮ የፊውዳል ስርዓት ርዝራዥና ትራፊ የሆኑ ኃይሎች ናቸው። እንግዲህ አሁን ፋኖ በሚል ስም ደግሞ ተደራጅተው የጽንፈኝነት ስራቸውን እየሰሩ ያሉት ማለት ነው። ዛሬም እንግዲህ ይህንን ለእናንተ ስናቀርብላችሁ ታውቁታላችሁ። ግን ይህንን ለእናንተ ስናቀርብላችሁ ጉዳዩ በደንብ አንድ በአንድ እንድትመለከቱ ስለፈለግን ነው።
አማራ ስልጣን በያዘ ጊዜ መነሻችንም አማራ መድረሻችንም አማራ ብለን የምንለው ዝም ብሎ ለእንትን ሳይሆን ያ ማለት አማራ ይታገላል። ከዛ በኋላ ስልጣኑን አገሪቷ stable በሆነ condition እስከምትሆን ድረስ፣ ህዝቡ ንቃተ ህሊናው የሚፈልግበት ደረጃ ደርሶ ህዝባዊ እንትን ምርጫ እስከምናካሄድ ድረስ አማራ ስልጣኑን ከማንም ጋር ሳይጋራ ራሱ አገሪቷን ያስተዳድራል ማለት ነው። However long it takes፣ 10ም ዓመት 20ም ዓመት ይውሰድ፣ ክልልን ማጥፋት አለ። የወያኔን እንትን ምንድን ነው ህገ መንግስት ቀዳዶ መጣልና መተካት አለ። Ethnic federalism አይኖርም።
እንደሰማችሁት ነው እንግዲህ ምን ብሎ ነው እየተናገረ ያለው? እንግዲህ እዚህ ላይ ደረጀ ከበደ። ደረጀ ከበደ ማለት እንግዲህ እንደሚታወቀው በፕሮቴስታንቱ እምነት ውስጥ ትልቅ ቦታ የሚሰጠው የነበረ ሰው ነው። አሁን አይደለም፣ በፊት የሚሰጠው የነበረ ሰው ነው። በዝማሬዎቹ ይታወቃል። በጣም ልዩ የሆኑ ዝማሬዎች ነበር የሚዘምረው። ነገር ግን ያው እንግዲህ አሜሪካ ብዙዎችን ታበላሻለች። አሜሪካ ከሄደ በኋላ ወደ ተለያዩ ሱሶች ውስጥ ገባና አይምሮን ሳተ። ቀጥሎ ግን የነዚህ የጽንፈኛ ኃይሎች ጉዳይ አስፈጻሚና ገደለ ማሚቱ ወይም ደግሞ ኢኮ ሆኖ አገኘ ነው ማለት ነው። ወይም ደግሞ የእነሱን ዓላማ ብቻ የሚያስተጋባ የራሱ አቋም የሌለው ግለሰብ ሆኖ ተመለከት ነው። By the way ይሄ ሰውዬ ይህንን አጀንዳ እንዲያስፈጽምላቸው በብዙ ኃይሎች ፈንድ ይደረጋል። Anyways ይህንን ለእናንተ የነገርኩበት ዋነኛው ምክንያት ይህ ሰውዬ ጸጥ ብሎ ግለሰባዊ idea ሳይሆን እያቀረበ ያለው የጽንፈኛ ኃይሎች የሚመሯቸው ግለሰቦችና ድርጅቶች የሚሰጡትን መረጃዎችን ነው ለእኛ እንግዲህ እያቀረበልን ያለው ማለት ነው። ምን እያለ ነው የሚናገረው? መነሻችንም አማራ መድረሻችንም አማራ የምንለው አማራ ይታገላል፣ አማራ ስልጣኑን ይይዛል። አማራ ስልጣኑን ከያዘ በኋላ ደግሞ ከማንም ህዝብ ጋር ከኢትዮጵያ ህዝብ ጋር ስልጣኑን share ሳያደርግ ሳያጋራ ይገዛል እያለ ነው የተናገረው። ይሄ ደግሞ እስከ መች ነው የሚቀጥለው ብለን ስንመለከት የህዝቡ ንቃተ ህሊና እስኪያድግ ድረስ አማራ በስልጣን ላይ ይቆያል እያለ ነው የሚናገረው። ያው ማለትም ያጋራል የሚለውን ነው እንጂ ስልጣን አይለቅም። ግን ሌሎችንም ማህበረሰቦችን ወደ ስልጣኑ ያጋራል፣ ያስገባል እያለ ነው የሚናገረው። መች ሲባል ግን የሌላው ህዝብ ንቃተ ህሊና ሲያድግ። ይህ ደግሞ ምን ያክል ጊዜ ይፈጃል ብለን ደግሞ ስንጠይቀው 10ም 20 ዓመትም የፈጀውን ፈይቶ ህዝቡ ወደ ንቃተ ህሊናው ሲገባ ስልጣንን መጋራት ይችላል እያለ ነው የሚናገረው።
ያው በእርግጥ ለአባባል ነው የተባለው፣ ግን ነው ብለን እንቀበል። የህዝቡ ንቃተ ህሊና አላድግ ያለው የኢትዮጵያ ሌላው ማህበረሰብ ንቃተ ህሊናው ያደገ አይደለም እያለ ነው የሚናገረው። ስለዚህ የሌላው የኢትዮጵያ ብሔር ብሔረሰብ ንቃተ ህሊና አእምሮ አድጎ አማራው ጋር ሲደርስ ነው ስልጣን share የሚያደርገው ሲል ምን ማለት ነው? ሌላው ብሔር ብሔረሰብ ሀዲያው እኔ ሀዲያ ነኝ ማለት ሲያቆም፣ ሲዳማው እኔ ሲዳማ ነኝ ማለት ሲያቆም፣ ሶማሌው እኔ ሶማሌ ነኝ ማለት ሲያቆም፣ ገባችሁ አይደለም? ኦሮሞ እኔ ኦሮሞ አይደለሁም ብሎ ራሱን ሲክድ ያኔ የነዚህ ብሔር ብሔረሰቦች ንቃተ ህሊና አድጓል ማለት ነው። በእነዚህ በጽንፈኞች ኃይሎች አስተሳሰብና በደረጀ ከበደ አስተሳሰብ ማለት ነው። በአጭሩ ምን ማለት ነው ሲባል በኢትዮጵያ ውስጥ እኔ እኔ ነኝ ብሎ የሚናገር እንዳይኖርና ሁሉም ብሔር ብሔረሰብ እኔ አማራ ነኝ ብሎ ሲናገር ያኔ አማራው ለሌላው ህዝብ ያጋራል። ምክንያቱም ሌላው ማህበረሰብ እኔ አማራ ነኝ ስላለ ማለት ነው። ይህ ደግሞ አሁን በቅማንት ማህበረሰብ ላይ የተፈጸመ የነበረውን እንድናስታውስ ያደርገናል። በአገው ማህበረሰብ ላይ ሲፈጸም የነበረውን እንድናስታውስ ያደርገናል። ይሄ አማራ ክልል በሚባለው structure ውስጥ የሚኖሩ ማህበረሰቦች በወሎ ኦሮሞዎች ላይ የሚደርሰውን ማየት ችለናል። ቅማንት እኔ ቅማንት ነኝ፣ ቅማንት ነኝ፣ ከእናንተ አማራ ማህበረሰቦች ጋር በሰላም መኖር እፈልጋለሁ ቅማንት ሆኜ ሲል፣ no፣ አንተ ቅማንት አይደለም፣ አንተ አማራ ነህ መሆን ያለብህ፣ አማራ አይደለም ካልክ ግንባርህን እንዲህ እንበትላለን እያሉ ልክ እንደዚህ ህዝቡን ሲጨፈጭፉ ሲገሉ ነበር። Blurred አድርገነዋል። እስኪ እያያችሁት። ለምን ሲባል አንድና አንድ ነው፣ እኔ ቅማንት ነኝ ስላለ ነው። ይህ ብቻ አይደለም። የአገው ማህበረሰብ እኔ አገው ነኝ ሲል አማራ ካልሆንክ እንጨፈጭፋለን እያሉ ቤተ ክርስቲያኑን፣ መኖሪያ ሰፈሩን፣ እርሻውን በእሳት ሲበሉ ነበር። የወሎ ኦሮሞ ኃጢአቱ ምንድን ነው ብለን ስንመለከት ሁለት ኃጢአት አለው በእነሱ እሳቤ ማለት። አንደኛ ሙስሊም መሆኑ ነው። ሁለተኛ ደግሞ እኔ ኦሮሞ ነኝ ማለቱ ነው። አንተ ሙስሊም ልትሆን አትችልም ብለው ይገሉታል። አንተ በእኛ ክልል ውስጥ ኦሮሞ ሆነህ መኖር አትችልም ብለው ይነግሩታል። ይነግሩታል ብቻ ሳይሆን ይገሉታል። ለምን ሲባል የዛ ማህበረሰብ የቅማንቱን በሉት የአገውን በሉት የወሎ ኦሮሞውም እንደነሱ እሳቤ ንቃተ ህሊናው ስላላደገ። የነሱ ንቃተ ህሊና ማደግ በምንድን ነው የሚገመተው? ኦሮሞውም ወሎ ኦሮሞውም እኔ አማራ ነኝ ሲል፣ ቅማንቱም እኔ አማራ ነኝ ሲል፣ አገውም እኔ አማራ ነኝ ሲል አድጓል። እስካላደገ ድረስ ግን ከኛ ጋር መኖር አትችልም፣ በእኛ ክልል ውስጥ መኖር አትችልም ብለው ይጨፈጭፉታል። አሁን ደረጀ የተናገረውም ንግግር the same thing ነው። ያ እንደ ክልል ነበር እየተፈጸመ የነበረው። አሁን ግን እነ ደረጀና መነሻችን አማራ መድረሻችንም አማራ የሚሉት ኃይሎች፣ የነዘመነ ኃይል ማለት ነው እንግዲህ የነዘመነ ካሴ ኃይል ዓላማቸውና ግባቸው ተግባራቸው ምንድን ነው ብለን ስንመለከት አንድና አንድ ነው። የኢትዮጵያ ብሔር ብሔረሰቦች ንቃተ ህሊናቸው እስካላደገ ድረስ፣ እኛ አማራንም ብለው መናገር እስካልጀመሩ ድረስ እንደዚህ ይጨፈጨፋሉ። ወደ ስልጣን አይደለም ወደ ምንድን ነው ይሄ ቤተ ክርስቲያን የተገኘች ውሻ ወገቧ እንደምትባለው ልክ እንደዛው የኢትዮጵያን ማህበረሰብ መቀጥቀጥ ነው አላማቸው። እነዚህ እኩልነት የማይገባቸው፣ እነዚህ አብሮነት የማይገባቸው፣ እነዚህ የአማራ ማህበረሰብን እንኳን ስነ ልቦና መጠበቅ የማይችሉ ኃይሎች ትላንት የኢትዮጵያ ሕዝብ ላይ አዋጅ አውጀው ይኸው ሊጨፈጭፉት እየተንቀሳቀሱ ነው። አሁን ጭራሽ ደግሞ ወደ አማራ ወርደው እየጨፈጨፉት እንዳለ በባለፈው ቪዲዮአችን ላይ አሳይተናል። ምንድን ነው ችግራቸው ሲባል የጥንቱ የፊውዳል አስተሳሰብ፣ እኔ የበላይ ነህ፣ አንተ የበታች ነህ፣ እኔ ንጉሥ ነኝ፣ አንተ ጫማዬን የምትጠርግ ነህ እያሉ የሚያስቡ ናቸው። የእኛ የንጉሥ ዘር ያንተ ጎመን ዘር እያሉ የሚያስቡ ገና በ17ኛው ክፍለ ዘመን ላይ የተቀመጡ በሽታ የተጠናወታቸው ኃይሎች ናቸው። እንግዲህ አሁን ኢትዮጵያን ለመግዛት የሚያስቡት። እስቲ በእኛ በሀገራችን ውስጥ አንቲ ኢትዮጵያ ናቸው ተብሎ የሚታሰቡትን ኃይሎች እንመልከት። የኦጋዴን ነፃ አውጪ ግንባር ኦጋዴንን ነፃ አወጣለሁ፣ አንተ መኖር ትችላለህ፣ ሌላውን የኢትዮጵያ ማህበረሰብ አንተ መኖር ትችላለህ፣ እንደፈለግክ መንቀሳቀስ ትችላለህ። እኔ ግን ኦጋዴንን ነፃ አወጣለሁ። አንተን ልገላ አልፈልግም፣ ልጨፈጭፍ አልፈልግም፣ ኦጋዴንን ግን ነፃ ማውጣት እፈልጋለሁ ብሎ የተደራጀ ኃይል ይሄ እስከ ዛሬ ድረስ ይታያችሁ። ኢህአዴግ ወድቆ ይሄ ጦርነት እስኪጀመር ድረስ ጽንፈኛ እያሉ፣ ኢትዮጵያ አንድነትን የማይወድ እያሉ እነዚሁ የጽንፈኛ ኃይሎች በኢትዮጵያ ስም እየማሉ ይረግሙ ነበር። ምን አለ በቃ እኔ ለብቻዬ መኖር እፈልጋለሁ ካለ መብቱ ነው። ሁለተኛ ደግሞ እንመልከት። ኦነግን ደግሞ በዚህ በኩል አመራሮቹንም ይሁን እንትኑንም ደግሞ ሄደን ስንጠይቅ እኛ ኢትዮጵያን የመበታተን ዓላማ የለንም፣ በኢትዮጵያ ውስጥ እኩል ተወካይነት እንዲኖረን እንፈልጋለን፣ የሀገር ባለቤትነት እንዲኖረን እንፈልጋለን። አይ የምትሉ ከሆነ እንገነጠላለን ነበር፣ የእናንተን መሬት እንወስዳለን ምናምን አይደለም። ይህንን ነው የሚያነሱት። ይህንን ጽንፈኛ፣ ተገንጣይ ምናምን እየተባለ ስም ሲሰጥ ነበር፣ ልክ እንደ ኦጋዴን። ማን ነው ይህን ደግሞ የሚለው? እኒው ኢትዮጵያኒስትነትን የሚያቀነቅኑ የነበሩ፣ ኢትዮጵያ እያሉ የሚምሉ፣ የሚገዘቱ፣ የሚያለቅሱ፣ የሚወራጩ፣ መሬት ላይ የሚንከባለሉ በእነዚህ ኃይሎች ነበር እንደዚህ አይነት ስም የሚሰጠው። አሁን ደግሞ ያው ጊዜ ደጉ ብዙ ነገር ያሳየናል። አሁን ደግሞ እነሱ ራሳቸው እንገነጠላለን ሳይሆን፣ አማራን ነፃ እናወጣለን ሳይሆን፣ እኛ አማራን ሳይሆን ኢትዮጵያን እንገዛለን፣ ጥሩ ይግዙ። ከዛ ሲባል ህዝቡን አማራ አድርገን እናኖራለን እያሉ ያዋጣል ወይ ነው ጥያቄው። አልቀበልም የሚለውንስ ምን ይደረጋል ሲባል ይጨፈጨፋል። አኪላ አማራ እኮ የተናገረውን እኮ ማስታወስ በቂ ነው። ምንድን ነው ያለው? የኦሮሞ ማህበረሰብ በዚህ ደግሞ እኛ ከላይ እንገፋለን፣ assimilate ማድረግ የምንችለውን assimilate እናደርጋለን፣ identity ውን እንሰልበዋለን፣ እንወስደዋለን፣ ከዛ አማራ እናደርገዋለን። አይ እኔ አማራ አልሆንም እኔ ኦሮሞ ነኝ የሚለውን ደግሞ እንጨፈጭፈዋለን እያለ እየተናገረ ነበር። አሁንም ደረጀ ከበደ እያለ ያለው same thing ነው። ንቃተ ህሊናው አድጎ እነሱ እንደሚሉት አማራ ነኝ የሚል ደረጃ ላይ እስካልደረሰ ድረስ ይጨፈጨፋል፣ ይገደላል፣ ይሰደዳል፣ ይታሰራል። አማራ ነኝ ሲል ግን ያው እንዲኖር ይፈቀድለታል እንደ ሁለተኛ ዜጋ ማለት ነው። ይህንን ለማድረግ ደግሞ ምን ማድረግ አለብን ብሎ ነው ደግሞ የሚያስቡት እነዚህ ጽንፈኛ ኃይሎች። ይሄ ወያኔ የሰራውን ህገ መንግስት ማፍረስ አለብን። ሁሌ ችግራቸው ከህገ መንግስት ጋር ነው። ህገ መንግስቱ ይሻሻል አይደለም፣ ህገ መንግስቱን እንቀደዋለን ነው የሚሉ። ይታያችሁ፣ ሌላ ህገ መንግስት ለመስራት የኛውን ህገ መንግስት ስቀዱ በየትኛው ህግ ነው ሌላ ህገ መንግስት የምትሰሩት ነው ጥያቄው። ይሄ ዳውላ ዳውላ የሚያክል መሀይም ተሰብስቦ ነው እንግዲህ የጽንፈኛውን ፖለቲካ እየመራ፣ ማገናዘብ የማይችል ማህበረሰብ ነው የተሰበሰበው። ይሄ ወያኔ የጻፈው ህገ መንግስትን እንቀዳለን ሲሉ ሙሉ ህገ መንግስቱ ጋር ደግሞ ችግር የለባቸው። እንደ ሙሉ ህገ መንግስት አድርገው ያስቡታል እንጂ ህገ መንግስቱ እሱ ጋር አይደለም ችግራቸው። ችግራቸው አንቀጽ 39 የምትለዋ ክፍል ላይ ነው አይምሯቸው የሚያጠነጥነው። አንቀጽ 39 ምንድን ነው የሚለው? አንቀጽ 39 ኢትዮጵያ ትፍረስ ነው የሚለው? ኢትዮጵያ ትውደም ነው የሚለው? ኢትዮጵያ ትገነጣጠል ነው የሚለው ወይስ ምንድን ነው የሚለው? እስቲ አብረን እንመልከተው። በአንቀጽ 39 ውስጥ አምስት ንዑስ አንቀጾች አሉ። እነሱን አንድ በአንድ እንመለከታለን። የመጀመሪያው እንዲህ ይላል። ማንኛውም የኢትዮጵያ ብሔር ብሔረሰብ ሕዝብ ራሱን እድል በራሱ የመወሰን እስከ መገንጠል ያለው መብት በማንኛውም መልኩ ያልተገደበ የተጠበቀ ነው ይላል። እንቺ ብቻ ናት ስለ መገንጠል የምታወራው። ከአምስቱ ስለ መገንጠል የምታወራዋ ንዑስ አንቀጽ እንቺ ብቻ ናት። ይህም ደግሞ የሚናገረው የህዝቡን መብት በመስጠት ላይ ስለተመሰረተ ማለት ነው ህገ መንግስቱ። ሁለተኛ ላይ ምን እያለ ይናገራል? ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት አለው። ይታያችሁ፣ እነዚህ ሰዎች የሚጠሉት ማለትም እኒህ ጽንፈኞች ማለት ነው። እንደነ ደረጀ አይነቱ፣ እንደነ ሀብታሙ አይነቱ፣ እንደነ ሻለቃ ዳዊት፣ እነ ዘመነ በሏቸው፣ ሁሉም ጽንፈኛ ኃይሎች የሚጠሉት ይህንን ነው። እንደው መገንጠልን የሚጠሉ ሀገርን የሚወዱ ቢሆን በአንቀጽ 39 ውስጥ የተጠቀሰው ንዑስ አንቀጽ 1 መጥፋት አለበት ብሎ ነበር መከራከሪያ የሚያቀርብ ያለባቸው። ነገር ግን እነሱ ሙሉ አንቀጹን አይፈልጉትም። ምክንያቱም ሲባል የኢትዮጵያን ብሔር ብሔረሰቦች መብታቸው እስከምን ድረስ እንደሆነ የሚዘረዝር ስለሆነ ማለት ነው። እሺ፣ ንዑስ አንቀጽ 1ን እንቶ ንዑስ አንቀጽ 2 ግን እንደሚናገረው እንዳነበብኩላቸው ምንድን ነው የሚያሟላው ሲባል ማንኛውም የኢትዮጵያ ብሔር ብሔረሰብ ሕዝብ በቋንቋው የመናገር አንደኛ፣ መጻፍ፣ ቋንቋውን የማሳደግ እና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን መንከባከብ መብት አለው።
ታዲያ ምንድን ነው ኃጢአቱ? አንድ ኦሮሞ፣ አንድ ሶማሌ፣ አንድ ሌላው ማህበረሰብ የራሱን ቋንቋ መጠቀም፣ በራሱ ቋንቋ ማዳበር፣ ማስፋፋት፣ ታሪኩን መንከባከቡ ምንድን ነው ወንጀሉ? ኢትዮጵያዊነት ላይ የሚያመጣው አደጋ ምንድን ነው? አያችሁ፣ እነዚህ ሰዎች ሌላው ማህበረሰብ ቋንቋውን እንዲጠቀም፣ እንዲያዳብር፣ እንዲያሳድግ፣ ባህሉን እንዲንከባከብ አይፈልጉም። ምክንያቱም ሲባል እነሱ የሚያስቡት የእነሱ ቋንቋ፣ የእነሱ አስተሳሰብ፣ የእነሱ ባህል ብቻ በኢትዮጵያ ማህበረሰብ ላይ እንዲሰፍን ነው የሚፈልጉት። በጣም እኮ ነው የሚገርመው። እነዚህ ናቸው እንግዲህ እኛ ኢትዮጵያ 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 እያሉ ኢትዮጵያን ነፃ እናወጣለን እያሉ የሚናገሩ። የእኔ አፋርኛ መናገሬ ለኢትዮጵያ ምን አደጋ ያመጣል? የአፋር ባህልን ደግሞ ማንጸባረቄና ባህሌን በህይወቴ ላይ apply ማድረጌ በራሴ ላይ ምን ተጽዕኖ ያመጣል? ሽርጤን አድርጌ ጊሌን ይዤ መንቀሳቀሴ ምንድን ነው ወንጀሉ? እዚህ ላይ እንግዲህ እንደምንመለከተው የራሱን ባህል በሌላው ህዝብ ላይ ይጫን የሚል የለውም። የራሱን ባህል የመጠቀም፣ የማሳደግ፣ የመንከባከብ፣ ቋንቋውን የመጠቀም መብት ነው ያለው። ወንጀሉ የቱ ጋ ነው? እስቲ ወደ ንዑስ አንቀጽ 3 እንሂድ። እንዲህ እያለ ይናገራል። ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ ራሱን የማስተዳደር ሙሉ መብት አለው። ያ ይሄ እኮ እንትን ነው፣ ultimate መብት የሰጠ ነው። አንድ ኢትዮጵያዊ በኢትዮጵያዊነቱ እንዲኮራ፣ አንድ ኦሮሞ፣ አንድ ትግሬ፣ አንድ ወላይታ፣ አንድ ሀዲያ፣ አንድ ሲዳማ በኢትዮጵያዊነቱ እንዲኮራ የሚያደርግ ህገ መንግስት እኮ። ይሄ ንዑስ ቁጥር 3 ላይ ያለውን የምናገኘው ይህንን ነው የሚያሳየው። ምንድን ነው የሚለው ሲባል ማንም በአንተ ላይ ጨቋኝ፣ ገዢ፣ ረጋጭ ሊሆንብህ አይችልም። የትኛውም ብሔረሰብ ራሱን በራሱ ማስተዳደር መብት አለ። ታዲያ ይህንን ለምንድን ነው መቀየር የፈለጉት? በዚህ ፈንታ ይህንን ህገ መንግስት ልጠው የትኛዋን ኢትዮጵያን ነው ሊሰሯት ያሰበው ብለን ስንመለከት ለሁላችንም ግልጽ ይሆንልናል። ለምን ራሱ የህግ ባለሙያዎች፣ ህገ መንግስቱን ያጠኑ ሰዎች ለምንድን ነው ወጥተው ይሄ የሚለው ይሄ ነው እንደማይሉ እኔም ግራ ነው የሚገባኝ። ጸጥ ብሎ ጭንቅላት ህግ አጥንቻለሁ፣ የህግ ባለሙያ ነኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ ምናምን የሚለውን ቀደዳችሁን ተዉትና ለህዝቡ ህገ መንግስቱ ምን እንደሚል አስተምሩ። ምሩቅ መሀይም ሆናችሁ አትቀመጡ። ህዝቡ እየተባላ ነው ያለው። ቀጥሎ እንዲህ ይላል። ይህ መብት ብሔሩ ራሱን በራሱ የማስተዳደሩ ማለት ነው። ምን ብሎ ያስቀምጠዋል? በደንብ እየበተነ ሲናገር ይህ መብት ብሔሩ፣ ብሔረሰቡ፣ ህዝቡ በሰፈረበት መልክዓ ምድር ራሱን የማስተዳደር፣ መንግስታዊ ተቋማትን የማቋቋም እንዲሁም በክልልና በፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና የማግኘት መብት ያጠቃልላል እያለ ይናገራል። ራሱን በራሱ እንዴት ነው የሚያስተዳድረው ሲባል በሰፈረበት መልክዓ ምድር የኦሮሞ ማህበረሰብ የሰፈረበት አለ፣ የአፋር አለ፣ ሌላውም አለ፣ ኮንሶ አለ። በሰፈረበት መልክዓ ምድር ራሱን በራሱ ከማስተዳደር አልፎ በፌዴራሉ ተመጣጣኝ የሆነ ውክልና እንዲያገኝ መብት የሚሰጠው ክፍል ነው። እንግዲህ ተቋማትን ማቋቋም እንዲችል፣ አደረጃጀትን እንዲሰራ እንዲችል። አያችሁ፣ እነዚህ ራሳቸውን በራሳቸው ማስተዳደር ሲጀምሩ ተቋማትን ማቋቋም ይችላሉ። ተቋማትን የሚያቋቁሙት ደግሞ ምን አይነት ተቋም ነው ሲባል መንግስታዊ ተቋም ነው። መንግስታዊ ተቋሙ ደግሞ በዛ አካባቢ የሚሰሩ ማንኛውም የልማት ስራን በሉ ማንኛውንም ስራዎችን የሚያሳልጠው ይህ ተቋም ነው። ይህን ተቋም አቋቁሞ በፌዴራል ተመጣጣኝ ውክልና፣ በፌዴራል መንግስት ውስጥ ተመጣጣኝ ውክልና ማግኘቱ ምንድን ነው ኃጢአቱ? ኢትዮጵያን ሊያፈርስ ነው ተብሎ ሙሾ የሚያስወርድ፣ ነጠላ የሚያዘቀዝቀው ምኑ ላይ ነው? እንጂ ሀገር የህግ ባለሙያ የላትም። ይህንን ግልጽ አድርጎ የሚያስቀምጥ ማለት ነው። ህዝቡ በዚህ አይነት ጥያቄ በጽንፈኞች ሲነዳ አይ ይሄ ማለት ይህ ማለት ነው ብሎ የሚናገር ለምን እንደሌለ ነው ግራ የሚገባኝ። እንቺ ሀገር የጠፋችው ችግር የሚፈጠረው ብዙ ጊዜ ችግር ፈጣሪዎች በሚያደርጉት ነገር ሳይሆን ለችግሩ መፍትሄ ያላቸው ሰዎች መፍትሄ ባለማቅረባቸው ነው። ባለመፍትሄ የሚባሉ፣ የህግ ባለሙያ የሚባሉ ቁጭ ብለው ቲቪ ላይ ቲቪያቸውን እየተመለከቱ ህዝቡ ሲባላ፣ ሀገር ስትተራመስ ቁጭ ብለው የአዲስ አበባ ዩኒቨርሲቲ ፕሮፌሰር ነኝ ምናምን ምናምን ይላሉ። Tell us about the law፣ ህጉ ምን እንደሚል ንገሩን፣ ለህዝቡ አሳውቁ። ይህን የማታረግ ከሆነ ስልጣንህን ልቀቅ፣ ውጣ። ሚዛናዊ ውክልና፣ ሚዛናዊ ውክልና ማለት ምን ማለት ነው? ከሌላው ማህበረሰብ ጋር ሚዛናዊ የሆነ፣ አንድ ኮንሶ ከአማራው ጋር ከኦሮሞ ጋር፣ ከትግሬው ጋር፣ ከሶማሌው ጋር ሚዛናዊ የሆነ ውክልና አግኝቶ ሀገርን ማስተዳደር ላይ የሚሰየምበት ነው። ይህንን ነው እንግዲህ የወያኔ ህገ መንግስት ካልቀደርን የሚሉት። ሲጀመር ወያኔ አይደለም ይህንን ህገ መንግስት ያጸደቀው፣ ህዝቡ ነው። ቁጥር 4 ላይ ደግሞ የምናገኘው መገንጠል በምን criteria ነው የሚፈጸመው? ጸጥ ብዬ ልገንጠል ስላልክ አይደለም የምትገነጠለው፣ በምን criteria ነው የሚገነጠሉት የሚለውን ያስቀምጥልናል። እሱን detail አልነግራችሁም፣ ገብታችሁ ማየት ትችላላችሁ። ብዙ ንዑስ ሀሳቦች አሉት ማለት ነው። ግን ቁጥር 4ን ላንብብላችሁ። ብሔር ብሔረሰቦች፣ ህዝቦች የራሳቸውን እድል በራሳቸው መወሰን እስከ መገንጠል መብት ከስራ ላይ የሚያውለው ይላል። ሀ እያለ ይቀጥላል። ጥያቄዎቻቸውን ያቀርባሉ። ጥያቄዎቻቸው ደግሞ በህዝቡ ቢያንስ ቢያንስ በዚህ ያክል percent ተቀባይነት ሊኖረው ይገባል። ይሄ ሲሟላ ይሄ ሊሟላ ይገባል። ይሄ ሁሉ ተሟልቶ ነው በ3 ዓመት ጊዜ ውስጥ ተፈጻሚነት የሚኖረው እያለ ነው የሚናገረው። ዛት ብለህ መገንጠል እፈልጋለሁ ስላልክ ዘለህ ልትገነጠል አትችልም። ቀጥለን ግን ወደ 5 እንሂድ። ይህንን download አድርጉ። ኢንተርኔት ላይ አለ። ኢንተርኔት ላይ ቲክቶክ ብቻ ማየት አይደለም ቁም ነገር። ህገ መንግስቱንም አውርዱትና እስኪ ምንድን ነው የሚለውን አንብቡት፣ መፍትሄ ይሰጣችኋል ማለት ነው። ቁጥር 5 ምን እንደሚል ልመልከት። ቁጥር 5 ላይ እንዲህ እያለ ይናገራል። በዚህ ህገ መንግስት ውስጥ ብሔር ብሔረሰብ ህዝብ ማለት ከዚህ ቀጥሎ የተገለጸ ባህሪ የሚያሳይ ማህበረሰብ ነው። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉት የጋራ ቋንቋ ያላቸው፣ የጋራ ወይም ተዛማጅ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና አብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው እያለ ይናገራል። ብሔረሰብ ማለት የሚጋሩት ስነ ልቦና ያላቸው፣ ባህል ያላቸው፣ ቋንቋ ያላቸው፣ በብዛት ደግሞ ጋሩት መልክዓ ምድር ያላቸው ሲሆኑ እነዚህ ብሔረሰቦች ይባላሉ አለ። ይህንን መጥላት ለምን አስፈለገ? በጽንፈኛው ኃይል አንደኛ ሲባል ይህንን ሀገር ለመግዛት አንድና አንድ ሰው ሁሉ የራሳቸውን ቋንቋ እንዲናገሩ ስለሚፈልግ፣ ሰውን ሁሉ አማርኛ ተናጋሪ፣ ሰውን ሁሉ የኦርቶዶክስ እምነት ተከታይ፣ ሰውን ሁሉ እነዚህ የጽንፈኛ ኃይሎች እኛ አማራዎች ተበድለናል ብለው የሚያስቡት ማለት ነው ከ50 ዓመት ወዲህ ነው ብሎ ነው የሚያስቡት። ከ50 ዓመት ወዲህ ደግሞ ምን እንደተፈጸመ ሁላችንም እናውቃለን። የንጉሱ ስርዓት የወረደበት ነው። የፊውዳል ስርዓት የወረደበት ነው። በፊውዳል ስርዓቱ ጊዜ በአንድ ማህበረሰብ ማንነት ላይ የተመሰረተ ኢትዮጵያ ነበር የፈጠሩት። በዚህ ይህንን ደግሞ ስንል በንጉሱ ጊዜ ተጠቃሚው አማራ ነው እያልን አይደለም። አማራው ምን ያክል መከራ ውስጥ እንደነበረ እናውቀዋለን። ነገር ግን ሲባል ያን ጊዜ ስልጣን ይዘው በየቦታው ጭሰኛ አስገባሪ ተብለው የንጉሱ ቤተሰቦች ከሸዋና ከተለያየ የአማራ ክልል ላይ የተነሱ ኃይሎች በአስገባሪነትና በምናምን በተለያየ ቦታ ፈላጭ ቆራጭ እነሱ እንደነበሩ ሁላችንም እናውቃለን። The moment እነዚህ ኃይሎች በደርግ ኃይል ከስልጣናቸው ሲነሱ ይዘውት ያስገብሩት የነበሩት ያ ሁሉ መሬት ተመልሶ ለባለቤቱ ተሰጠ። በዛ ቦታ ላይ ሲሰራ ሲለፋ የነበረው የመሬቱ ባለቤት አራሹ ገበሬው የነዚህን የአስገባሪዎቹ የያዙበትን መሬት መልሶ ወደ እጁ መለሰ። ለዚህ ሲባል ከዛ ሰዓት ጀምሮ አማራው ተጨቁኗል ብለው ይነግሩናል። ስለዚህ ሲባል እነዚህ ሰዎች በአማራ ስም ድሮ ያጡትን ስልጣን ፊውዳልነትን መልሰው ለመጫን ነው እንጂ እውነት ለመናገር አሁን የተገለጸው በጊዜ አንቀጽ 39 ውስጥ የዘረዘር ነው ማለት ነው። ምን ክፋት ኖሮበት ነው? አንድ ማህበረሰብ ራሱን ማስተዳደር ይችላል። አንድ ማህበረሰብ በቋንቋ መጠቀም ይችላል። አንድ ማህበረሰብ ባህሉን ማሳደግ ይችላል። አንድ ማህበረሰብ ወይም ደግሞ ብሔር ብሔረሰብ ማለት በአንድ ምድር ላይ የሚኖር ኩታ ገጠም የሆነ አንድ ባህል፣ አንድ ቋንቋ፣ አንድ አስተሳሰብ፣ አንድ ስነ ልቦና ያለው ማህበረሰብ ማለት ነው። ማለት ምንድን ነው ወንጀሉ? ይሄ የቱ ጋ ነው የኢትዮጵያን አንድነት የናደው? ሲጀመር የመገንጠል መብት የሚባል የለም ብለን ከህገ መንግስቱ ላይ ብንሰርዘው ህጉ የለም እንጂ መገንጠል የፈለገ ጉልበቱን ያዳበረ መገንጠል ይችላል። ለምሳሌ ስንመለከት በኃይለ ሥላሴም ጊዜ ይሁን በደርግ ጊዜ መገንጠል የሚባል አማርኛ የለም። እንኳን ህገ መንግስቱ ላይ አይደለም እንዲሁ ራሱ አይወራም። ነገር ግን መገንጠል ቢፈልጉ ኖሮ በዛን ጊዜ የነበሩት ታጣቂዎች የህወሓትና የማን ነው የኦነግ ታጣቂዎች ኢትዮጵያ መገንጠል ይችሉ ነበር፣ ግን አላደረጉትም። መገንጠል የሚባል ህግ ሳይኖር በፊት ነው ኤርትራ የተገነጠለችው። ከወዴት ከወዴት ነው እናንተ አስባችሁ የምትናገሩት? ሲጀመር ተገንጠል ስለተባለና ህግ ላይ ስለሰፈረ ትገነጠላለህ ማለት አይደለም። መገንጠል የሚባለው ወንጀል ነው ስለተባለ ደግሞ ሳትገነጠል አትቀርም ማለት አይደለም። ማንም መገንጠል ይችላል። እንኳን ሀገር እንደ ሀገር አይደለም፣ ይታያችሁ እንግዲህ ሀገር እንደ ሀገር አይደለም፣ ባልና ሚስት ራሱ ይፋታል። ሁለት ሰዎች መካከል አለመግባባት ኖሮ ይለያያል። በቃ tolerate ሊያደርገኝ አልቻለም፣ tolerate ላደርገው አልችልም፣ ስለዚህ አብረን ከምንባላ እንለያይ ሊባባሉ ይችላሉ። ነገር ግን እኮ ቤተ ክርስቲያን ቆመው ቃለ መሐላ ሲፈጽሙ በተክሊልም ይሁን በምንም ሲጋቡ ቄሱ ቆሞ እኮ በመከራም በደስታም በሐዘንም በችግርም በደስታም በምንም ጊዜ አብሬሽ ልሆን አብሬ ልሆን ቃል እገባለሁ ገባለሁ ተባብሎ አባብሎ ነው ያስገባቸው። መጽሐፉን መፋታትን አይደግፍም። የክርስትናው የእስልምናውን ሙስሊሞች ሊነግሩን ይችላሉ። እንደዛ ተማምለው ገብተው ሊፋቱ ይችላሉ። ህጉ ስላለ አይደለም፣ ባይኖርም ሰው ካልተስማማ ይለያያል። እንኳን እንደ ሀገርና እንደ ብዝሃዊነት የሞላባት ህዝብ ወይም ደግሞ ሀገር ሆነ አይደለም እንደ ግለሰብ ራሱ የሁሉ ችግር አለ። ሀገር እንደ ሀገር ልትቀጥል የምትችለው እርስ በእርስ ባለ መተማመን እንጂ መገንጠል አትችልም በሚል አንድ ህግ አይደለም። መጀመሪያ ስለ ህጉ ከማውራታችን በፊት እንዋደድ፣ እንተሳሰብ፣ እንቀባበል፣ እንቻቻል። እንዴን ህጉ ራሱ ጥያቄ ውስጥ ሊገባብን አይችልም። እነዚህ ሰዎች ግን ህግን አስታከው ህግን ሰርዘው ያለ ህግ ይህንን የኢትዮጵያን ምስኪን ማህበረሰብ ሊጨፈጭፉ ነው ፕላን አድርገው እየሰሩ ያሉት። ክልልን እናፈርሳለን ይላሉ። ይታያችሁ እንግዲህ የትኛው ክልል ነው ሊፈርስ የሚፈልገው? ጭራሽ ክልል እንሁን በሚሉ ጥያቄዎች በተሞላ ጊዜ አይደለም አሁን ድሮ ራሱ የትኛው ክልል ነው መፍረስ የሚፈልገው? Ethnic federalism ን ልናፈርስ ይገባል ይላሉ። Really? ሲጀመር ethnic federalism በኢትዮጵያ ውስጥ ምን አደጋ መጣ? ምንም። የእናንተ ጽንፈኝነትና አምባገነንነትን በህዝቡ ላይ ለመጫን ስትሉ ነው አንድ ማህበረሰብ ሌላ ማህበረሰብን እያጠቃ የነበረው ከነበረም ማለት ነው። እንደናንተ ደግሞ ስንመለከት፣ እንደ ጽንፈኛ ፋኖች ደግሞ ስንመለከት ራሳችሁ ያደራጃቸው ኃይሎች ናቸው ወደ ሌላ ክልል እየገቡ የራሱንም ማህበረሰብ የሌላውንም ማህበረሰብ እየጨፈጨፈ የነበረው። ይህን ደግሞ ስንቴ ነው በማስረጃ የምናቀርብላችሁ? ደጋግመን እኮ አሳይተናችኋል። ለመጨረሻ ጊዜ አሰግድ የተናገረውን ላሰማችሁ። አሰግድ ምን እያለ ነበር የተናገረው? አሰግድ ስለ ወላይታ ሲዳማና I think ስለ የትኛው እንደሆነ አላስታውስም፣ ስለ ስልጤ እንዴ እነዚህ ሰፈር ሊሆኑ አይደለም ክልል ሊሆኑ አይደለም ሰፈር ለመሆን እንኳን የማይገባቸው ክልል ለመሆን ጥያቄ ያቀርባሉ አለ። አለበለዚያ እኛ የአማራ ፋኖች ሄደን እናስተነፍሳቸዋለን አለ። አማራ ነው ያለው መሰለኝ። And then ሲባል ከኛ ጋር እንዲኖሩ እንፈቅዳለን። አይ እኛ በራሳችን መኖር እንፈልጋለን። ስልጤ እንደ ስልጤነቱ፣ አማራን ማነው ሀዲያ ሲዳማ እንደ ሲዳማነቱ፣ ሌላ ወላይታ እንደ ወላይታነቱ፣ እኔ ወላይታ ነኝ ብዬ እኖራለሁ ካለ ግን እናስወግዳቸዋለን እያለ ነው የተናገረው።
ጽናት ነው የሚያሳየው። ህመማቸው እየባሰባቸው መሆኑን በትክክል ያሳየናል። ህመም ነው ይሄ፣ ጤና አይደለም። ወላይታ ራሱን ጥያቄ አቅርቧል፣ ሌላውም አቅርቧል። ስልጤ እንኳን ካቅሟ ስልጤ እንኳን አቅርባለች። እንዲያው ከዚህ ከብደታቸው አይመለሱም እነሱ። ከዚህ ከብደታቸው የራሳቸው ብሔረሰብ የሆነው ኃይል ቢያስተነፍሳቸው ወይም ደግሞ ቢያስታግሳቸው ሕክምና ቢሰጣቸው፣ ካልሆነ ግን ያው አይቀርም የአማራ ህዝብ በጋራ ተነስቶ ሕክምና ሊያደርግላቸው ይችላል ብዬ አስባለሁ። ማነው አይደለም፣ ይሄ ምንድናቸው? የነ ኃይለ ማርያም ደሳለኝ ወላይታ። ይህን ደግሞ የአማራ ህዝብ በክንዱ ይቀይረዋል። ከላይ በክርስቶስ ከታች በራሱ ክንድ ይቀይረዋል። ምንም ጥርጥር የለውም እንደሚቀየር እኔ 100% እነግርሃለሁ። አይቆይም። ያለውን ችግራችን ካስወገድን በኋላ ድንበራችንን የት እንደሆነ እናውቀዋለን። እሱ ችግር የለብንም። እኛ አብረው እንዲቀመጡ እንፈቅድላቸዋለን። አብረው ደግሞ የማይቀመጡ ከሆነ ደግሞ ድንበራችን እናውቀዋለን። ያ ችግር የለብንም።
እንደሰማችሁት ማለት ነው። እነዚህ ሰዎች ሀገርን አስበው አንድነትን አስበው ህብረትን አስበው ሳይሆን እየሰሩ ያሉት ለራሳቸው ዓላማና አጀንዳ የሚመቸውን ስትራቴጂ ነድፈው ነው እየተንቀሳቀሱ ያሉት። ለምሳሌ ሲባል ይሄ የዘር ፖለቲካ ይቅር፣ የዘር ፖለቲካ የሚባል የለም በእርግጥ ይቅር ይላሉ። ኦሮሞም ደስ ብሎት ይቅር ቢል፣ ያኛውም ሶማሌውም ይቅር ቢል እነሱ መጨረሻ ላይ ሁሉንም ስልጣኑ ላይ ቅድም ደረጀ እንደተናገረው position ላይ ይዘው እነሱ ገዢ ለመሆን ነው የሚያስቡት። አሁን አንዱ በአንዱ ላይ ገብቶ የሚያስተዳድርበት ዘመን አልቋል። አንደኛው ገባሪ አንደኛው አስገባሪ ሆኖ የሚኖርበት ዘመን አልፏል። አሁን ያለው ዘመን ምንድን ነው ሲባል ተቻችለ ተማምነ ተከባብረ የምትኖርበት እንጂ አንዱ የአንዱን እጅ ጠምዝዞ የሚኖርበት ዘመን አብቅቷል። ፋኖ እኔ ነኝ ያለ የሚለውን ዘፈን እየዘፈነ 70 ዓመት ጫካ ውስጥ፣ በእርግጥ ጫካ የለም፣ 70 ዓመት ገዳም ውስጥ ቢቀመጥ የሰይጣን መጫወቻ ይሆናል እንጂ ያሰበው ነገር ከግብ አይደርስም። ሲጀመር ፋኖ ለድርድር የሚበቃም ድርጅትም አይደለም። ምክንያቱም ሲባል ultimate goal ኡ ለሱ መጨፍጨፍ ነው፣ ሌላውን ማህበረሰብ የሌላውን መብት መስለብ ነው። እንደዚህ አይነቱ ጋር እንዴት ነው የምትደራደሩ? ጠቅላይ ሚኒስተሩና የፋኖ አመራሮች ተቀምጠው የፋኖ አመራሮች እኛ የኦሮሞን ማህበረሰብ እና የሌላውን የኢትዮጵያ የደቡቡ ማህበረሰብ መጨፍጨፍ ብሎም ደግሞ ስልጣን በሱ ላይ መቆናጠጥ እና እያስገበርን መኖር ነው ሲል ጠቅላይ ሚኒስተሩ ሲደራደሩ ማለት ነው። አይ ግድ የለም ዘመነ መጨፍጨፉን ተው፣ በእርግጥ አስገብር ብለው ነው የሚደራደሩት። እነዚህ ለድርድርም የማይመቹ ለእርቅም የማይመቹ ዛጥ ብለው ሰይጣን የሚጫወትባቸው እነዚህ እኮ ለምንም የማይበቁ ይሄ የመሀይም ፖለቲካ የሚያራምዱ የፖለቲካ ርዕዮተ ዓለም የሚያራምዱ ተራ ፋሽስቶች ናቸው። እነዚህ ናቸው እንግዲህ ዛሬ ኢትዮጵያን ሀገራችንን ካላስተዳደርን ካልመራን እያሉ የሚናገሩት። እናንተም ከዚህ እንደተማራችሁ የሆነ ነገር እንዳወቃችሁ እንረዳለን። እናንተም የዚህን የዩቲዩብ channel share፣ like አድርጉ። በቀጣዩ ቪዲዮ ወሳኝ መረጃዎችን ይዘንላችሁ እንመጣለን። እስከ ፍጻሜ አብራችሁን ስለቆያችሁ እያመሰገን ቸር ሰንብቱ።